በደምቢ ዶሎ ዩኒቨርሲቲ የታገተች ልጃቸውን መንግስት እንዲያስመልስላቸው የተማሪዋ ወላጅ አባት ጠየቁ። በሰሜን ወሎ ዞን ላስታ ወረዳ 014 ሰልፈጢት ቀበሌ ነዋሪ አቶ ከፍያለው ሞላ በደምቢ ዶሎ ዩኒቨርሲቲ ከታገቱ የአማራ ተማሪዎች መካከል አንዷ የሆነችው የተማሪ መሰለች ከፍያለው ወላጅ አባት ናቸው። የላስታ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አነጋግሯቸዋል። ተከታትለን እንመለስ።
ትምህርት ቤት መንግስት ይዟት ሲሄድ ለእኔም ትጠቅማለች ለወገንም ትጠቅማለች በሚል ሰድጃታለሁ። አሁን ግን ህዳር 6 ቀን በስልክ ተገናኝተን እዚያ ወደዚህ ስልኩ ተዘግቷል። ከዚያ አንስቶ ተዘግቶ ታህሳስ 1 ቀን ራሷ ደውላ አነጋግራኛለች። ስታነጋግረኝ ለምን ስልኩን እስካሁን ድረስ ዘጋሹ ብዬ ብላት ስልኩ ተይዟን አለች። ለምን ተያዘ ስላት እንዲያው ተይዟን አለች ሲባል ያው እኔ እንደኔ ልቦና እንደኔ ያሰብሁት መምህር ይዞባታን የሚል አቅጣጫ ነው የነበረው። ኋላ ግን ከጎኗ የሚጮህ ነገር አለ። ከጎንሽ የሚጮኸው ምንድን ነው ብዬ ብላትኝ እኔ እየሄድኩኝ አይደለም ወይ እየሄድን ነው ብላለችኝ። ወዴት እየሄዳችሁ ነው ስል የማውቀው ነገር የለኝም ወደሚወስደን ነው አለችኝ። እኔ ግን ወደ field ወደ ሌላ ስራ የምትወጣ ነው የመሰለኝ እንጂ ታፍሳ ሄደኝ አልመሰለኝም ለኔ። እና ይሄን ብላ ከዚያ ወደዚህ እኔ ስልኩን አልደወልሁላችሁ። እኔ አሁን መንግስት የምፈልገው ምናልባት እንዳለ ህይወቷን ቆስላም ሆነ ቁስለቷን ሙታም ከሆነ ሬሳዋን መንግስት በአንድ ጎን በበኩል ስንሰማ ፌዴራል እንትን ገብቷል እያለ አውርቷል። እንደገና ደግሞ ተለቀዋል የሚል አውርቷል። ይህን ካወራ በኋላ ላይ ደግሞ ሲጠየቅ የልጆቹም ድካ የለ የተለቀቁበትም ድካ የለ ያው እንደ ልጆቹ እንደተያዙ እና ይህን እያለ መንግስት ያው እጁን ገብቶበታል የሚል እንደኔ ራሴ ሀሳብ አለኝ አለበት ከውስጡ ላይ የሚል ነው።
መንግስት የታገቱ የደምቢ ዶሎ ዩኒቨርሲቲ ተማሪዎችን እንዲያስፈታ በሰሜን ወሎ ዞን የቆቦ ከተማ አስተዳደር ነዋሪዎች በሰላማዊ ሰልፍ ጠየቁ። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ተማሪዎች፣ አጠቃላይ ማህበረሰቡ በሰልፉ ላይ ተሳትፈዋል። ሰላማዊ ሰልፈኞቹ በተማሪዎች ላይ የተፈጸመውን የእገታ ድርጊትም አውግዘዋል። መንግስት ስለ ጉዳዩ ግልጽ መረጃ እንዲሰጥ፣ ተማሪዎቹ እንዲለቀቁ፣ በአጋቾች ላይ እርምጃ በመውሰድ የሕግ የበላይነት እንዲያረጋግጥና የሕግ ጥሰት የፈጸሙ አካላትንም ተጠያቂ እንዲያደርግ ነው ሰላማዊ ሰልፈኞቹ የጠየቁት። ዘገባው የቆቦ ከተማ አስተዳደር የመንግስት ኮሚኒኬሽን ጽሕፈት ቤት ነው። የመንግስት ሕግን የማስከበር አቅም ማነስና ቸልተኝነት የዜጎችን ደህንነት ስጋት ውስጥ ጥሏል ሲሉ የፖለቲካ ሳይንስ ምሁራን ተናገሩ። ንጹሐን ዜጎችን የፖለቲካ ብልሽት ማወራረጃ ከማድረግ መቆጠብ ይገባልም ብለዋል ምሁራኑ። አብዮት ከፋላ አነጋግሯቸዋል፣ እንደሚከተለው ይቀርባል።
በደንቢዶሎ ታግተው ደብዛቸው በጠፉ ተማሪዎች ይህን ተከትሎ በአማራ ክልል የተካሄዱ የተቃውሞ ሰልፎችና ሌሎች ወቅታዊ ጉዳዮች ዙሪያ ከአማራ ቴሌቪዥን ጋር ቆይታ ያደረጉት የባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ ምሁራን የመንግስት ሕግ የማስከበር ቸልተኝነትና የፖለቲካ መዋዠቅ ሕዝቡን የደህንነት ስጋት ውስጥ እንደከተተ ያስረዳሉ።
የተለያዩ የመንግስት ተቋማት በተለይም ደግሞ የደህንነት ተቋማት የምንላቸው በትክክል ስራቸውን እየሰሩ አይደለም። ይህም የታሰበውን ለውጥ በትክክል በሁለት እግሩ እንዳይቆም አድርጎታል። በተቋማት ግንባታ ላይ ከመስራት ይልቅ more የግለሰብ ተክለስብዕና ላይ ፖለቲካው ትኩረት አድርጓል እና ዋና ዋና የመንግስት ደህንነት ተቋማት የምንላቸው በትክክል ስራቸውን እየተወጡ አይደለም። ከመከላከያ ጀምሮ እስከ ፖሊስ፣ እስከ ልዩ ኃይል፣ ሚሊሻ ወዘተ የሚባሉት በሙሉ ስራቸውን እየተወጡ አይደሉም እና የኢትዮጵያ ሕዝብ አሁን ላይ ከፍተኛ የሆነ ፍርሃት፣ ከፍተኛ የሆነ መሸማቀቅ ስሜት ይሰማዋል።
አንድ ሀገር ውስጥ በአንድ የፖለቲካ ስርዓት ውስጥ ኃይል የመጠቀም ብቸኛና ብቸኛ ስልጣን ያለው አካል መንግስት ነው። እንግዲህ ይህንን ኃይልን የመጠቀም ብቸኛ ስልጣኑን ማረጋገጥ ካልቻለ የመንግስት እንደ ሀገርም በአጠቃላይም ሊወሰድ ይችላል፣ ግን በዋናነት የመንግስት ሉዓላዊነት ችግር ላይ ነው ያለው ማለት ነው። ሉዓላዊ ያልሆነ መንግስት አለ ማለት ነው። የዩኒቨርሲቲ ተማሪ በተለይ ሴት እህቶቻችንን በእገታ ተይዘው በአፈና ተይዘው ስለ እነሱ እንኳን መረጃ መስጠት የማይቻልበት ደረጃ ላይ መድረሳችን ግን ይሄ ያለንበትን የፖለቲካና የደህንነት ቀውስ የሚያሳይ ነው ብዬ ነው የማስበው።
ንጹሐን ዜጎች በፖለቲካ ቀውስ ምክንያት ተገቢ ያልሆነ ጉዳት እንዲደርስባቸው እየተደረገ መሆኑንም ምሁራኑ ገልጸዋል።
እነዚህ የታገቱ እህቶቻችን፣ ወንድሞቻችን፣ ተማሪዎቻችን የዚህ የተበላሸ ፖለቲካ መግለጫ መገለጫ መሆን የለባቸውም። አሁን እየተደረጉ ያሉት እሱ ነው። አንዱ አንዱን ለማሳጣት እየተጠቀመባቸው ነው የሚገኘው። የፖለቲካ dice መጫወቻ ነው እየሆኑ ያሉት። እሱ በጣም የሚያሳዝን ነገር ነው። ከህጋዊ ካልሆኑ አካላት የሚጠበቅ ነው። ከመንግስት ግን ይህንን ነገር ፊት ለፊት አውጥቶ መግለጽና ለዛ ጉዳይ መስራት አለበት።
የተካሄዱ ህዝባዊ ሰልፎች ህዝቡ ከፍተኛ ብሶት ውስጥ መግባቱን የሚያሳዩና የመንግስትን ፍትሐዊ ያልሆነ አሰራር ለመግለጽ ያለሙ በመሆናቸው መንግስት ትምህርት ወስዶ በአስቸኳይ እንዲያርም እድል የሚሰጡ ናቸውም ብለዋል።
የነዛ ተማሪዎች ጥቃት፣ የነዛ ተማሪዎች እገታ አንድምታው ብዙ ነው። Even መንግስት አለ ወይ እስኪባል ድረስ ይሄዳል። የመንግስት የደህንነት ተቋማት completely መሽመድመዳቸውን፣ intelligence ኡ almost ምንም እየሰራ ወይም ደግሞ ሆን ብሎ መረጃ እየደበቀ መሆኑን፣ መንግስት ለህግና ለስርዓት ያለውን አመለካከትና ቁርጠኝነት፣ አለፍ ሲልም ቅድም አንተነህ እንዳለው even አማራው ላይ ሲሆን በጣም ልልና ምንግዴ እንደሆነ የሚያሳዩ event ኦች ናቸው። ስለዚህ እነዚህን ነገሮች ለማረም መንቀሳቀስ እንዳለበት የዛሬው ሰልፍ፣ የዛሬው ንቅናቄ በቂ መልእክት ይሰጣል ብዬ አምናለሁ።
መንግስት የታገቱ ተማሪዎችን ማስለቀቅና በድርጊቱ የተሳተፉ አካላትና የተባበሩ የመንግስት አካላት ላይ እርምጃ በመውሰድ ቁርጠኝነቱን ካላሳየም ሀገርን እንደ ሀገር የማስቀጠል አቅሙን ጥያቄ ውስጥ ይከታል ሲሉም ምሁራኑ አስረድተዋል።
የውጭ ዜና። በማዳጋስካር ከባድ የጎርፍ መጥለቅለቅ አደጋ ደረሰ። የጎርፍ መጥለቅለቅ የደረሰው ለአንድ ሳምንት በጣለ ከባድ ዝናብ ምክንያት ነው። በጎርፉ መጥለቅለቅ እስካሁን ድረስ 30 ሰዎች ሕይወታቸውን አጥተዋል። በሀገሪቱ ከሚገኙ 7 ክልሎች 16,000 ሰዎች ቤት ንብረታቸውን ጥለው ተሰደዋል። ጎርፉ ከፍተኛ ጉዳት በማድረሱ ዜጎች የምግብ እጥረትና ረሃብ ሊያጋጥማቸው እንደሚችል ተገምቷል።